አደረጉና የሚገርመው በጣም የአሮንን ጥበብ ሳናደንቅ ማለፍ አንችልም። ምክንያቱም ከወርቅ ነው ጥጃ የሰራው እና ጥጃ ሰርተው ከዛ በኋላ ምን አሉ? ከግብፅ ያወጣን አምላክ ይሄ ነውና ብለው ለሱ ምን አሉ? ሰውለት ይላል መጽሐፍ ሲናገር፣ ሰውለት መሰዋት አይደለም። ከዛ በኋላ እንደውም አሮን ነገ በዓል እናደርጋለን አለ። በዓል ተደረገ። የሚገርም ድግስ ተደገሰ። በሉ ጠጡ። ከዛ በኋላ ሊዘፍኑ ተነሱ ይላል እና ይጮሃሉ። ከዛ ሙሴ ሲመጣ ኢያሱ ጋር ነበርና ኢያሱ ይሄ ድምፅ ምን አይነት ድምፅ ነው አለ። ይሄ ድምፅ የድል ነሺዎች ድምፅ አይደለም አለ። ይህ ጩኸት ድል የነሱ ሰዎች የሚጮሁት ምንድን ናት እሷ ትላለች። እና ይሄ ድምፅ የድል ነሺዎች ድምፅ አይደለም። ድል ነሺዎች ሲጮሁ ይታው እስራኤላውያን ድል ሲነሱ ይጮሃሉ እና ድል ሲነሱ የሚጮሁ ጩኸት በጣም ይለያል። ክብር ለኢየሱስ ይሁን። የዛሬው ጩኸት ግን ምን አይነት ጩኸት መሰላችሁ? በልተው ጠጥተው ጠግበው የሚጮህ ጩኸት ነው። በልተው ጠጥተው ምን አሉ? ዘፈኑ ይላል። እና ጥጋበኞች ናቸው፣ ዘፈኑ። ልክ አሁን እንግዲህ ቡሄ ነውና እኛ ሰፈር በቃ ማታ ማታ ቤታችን ይደበደባል። ዶ ዶ ዶ ዶ ዶ ዶ ምናምን። ለምን እንኳን እንደሚጮህ ለምንድን ነው ብትሏቸው ልጆች ወጣችሁ እኔ አላቅም ይላችኋል። ለምን እንደሚጮህ አያውቁም። አንዳንዱ ዳቦ ጠግቦ ይሆናል፣ አንዳንዱ የሆነ ነገር ጠግቦ ይሆናል። እና በመጽሐፍ ቅዱስ ውስጥ አንደኛ ጥጋበኛ የሚጮህ ጩኸት አለ እና ስለጠገበ ብቻ ነው የሚጮህ። ስለጠገበ ምን ይላል? ይጮሃል። ሁለተኛ ደግሞ ሐዋርያ ሥራ ምዕራፍ 18 ላይ ሄዳችሁ ስትመለከቱ በኤፌሶን ማለት በጳውሎስ እጅ ብዙ ድንቅና ተአምራቶች ይደረጉ ነበር። ብዙ ድንቅና ተአምራቶች ይደረጋሉ እና ብዙ ጠንቋዮች የሚጠነቁሉበትን መጽሐፍ ሁሉ ሰብስበው አቃጥለው ለክርስቶስ ተማርከው እጃቸውን ለክርስቶስ ሰጠው በሚገርም ሁኔታ ክርስቶስ ማገልገሉ ጀምረው ወደ እግዚአብሔር መንግስት ብዙ ከጣዖት አምልኮ ይመጣሉ፣ ጠንቋዮች ይመጣሉ፣ ምናምኖች ይመጣሉ። በቃ ለእግዚአብሔር መንግስት ብዙዎች ምን እያሉ ነበር? እየተማረኩ ነበር። እና የአርጤሚስን እቺ ቤተ መቅደሷን እየሰራ የሚነግድ ትርፍ ፍለጋ ትርፋማው ሰውዬ ዲሜጥሮስ የሚባለው በጣም ተናደደ። ምክንያቱም ሰዎች ሁሉ ወደ ማን እየመጡ ነው? ወደ ኢየሱስ ነው እየመጡ ያሉ። ሰው ወደ ኢየሱስ ከመጣ ደግሞ ጣዖት ማምለክ የለም። ጣዖት ምንም እድል ፋንታ አይኖረውም ማለት ነው። እየተቀረጸ ምናምን እየተባለ የሚሸጠው ያበቃለታል። ዲሜጥሮስ ደግሞ የሚያገኘው ትርፍ የሚያገኘው ገንዘብ ምንድን ነው ብላችሁ ብትናገሩ ይቺ አርጤምስን በመቅረጽ በአርጤምስ ወይም ደግሞ በጣዖቱ ቤት የሚያስፈልጉ ምስሎችን በመቅረጽ ምንን ያገኛል? ትርፍን ያገኛል። ትርፍን ይሄ ነጋዴ ነው ማለት ነው። እና ያ ነው ዋናው። እና ብዙዎች ያኛውን ነገር እያደረጉ ትርፍ ያገኛሉ፣ ትርፍ አላቸው። ከዛ በኋላ እንደዚህ አሉ፣ ዲሜጥሮስ እንደዚህ አለ፣ በቃ ከሰርን። ጳውሎስ የሚባለው ሰው ድንቅና ተአምራት ያደርጋል፣ በሱ እጅ ብዙ ምልክቶች ይደረጋሉ እና ብዙዎች ደግሞ ወደ ኢየሱስ ወደሚባለው ንጉስ ወደሚባለው ጌታ እየመጡ ነው። ስለዚህ የኛ አርጤምስ ከንቱ ሆነች፣ እኛም ትርፍ አናገኝም። ትርፍ የሚባል ነገር ከዚህ በኋላ ሊያበቃለት ነው። ስለዚህ መላ በሉ አለና ሰዎችን ሰላማዊ ሰልፍ አስወጣቸው። ሰላማዊ ሰልፍ መንገድ እየዘጋ ፎቅ እየሰበረ እንትን እያለ መጣ ትውልዱ ማለት ነው። ለምን ለትርፍ ቢሆን ፎቅ አይሰበርም። አሜን ትላላችሁ። ይኸው ፖለቲከኛ እንዳልመስላችሁ ምንም እኔ ንጹህ ነኝ። ግን ዝም ብላችሁ ስታዩ ፎቅ የሚሰበረው፣ መንገድ የሚዘጋው፣ መኪና የሚቃጠለው የኢትዮጵያን ከፍታ ለመጨመር አይደለም፣ ትርፍ ፍለጋ ነው። የኔ እንትን ምናምን የሆነ ነገር የሆነ ወንበር ላይ ተቀምጦ ምንን ለመፈለግ ነው? ትርፍን ለመፈለግ፣ ትርፍን ለመፈለግ ሌላ ምንም ዓላማ የለም። እና ዲሜጥሮስ የሚባለው ውጡ እንጂ በሉ በሉ ምናምን እና ቲፎዞ ሰብስበው ያስጮሃሉ ማለት ነው። ይሄ ዲሜጥሮስ ያደረገው ለትርፍ የሚፈልጉ ሰዎች ብቻ ሳይሆን ያሰለፈው የከተማውን ሰው በሙሉ እንዲህ አርጤምስን ማን ነው የሚያንቋሻት? አርጤምስ ላይ ማን ነው ያመፀው? አርጤምስ ታላቅ ናት ብላችሁ ጩሁ። ከዛ አርጤምስ ታላቅ ናት፣ አርጤምስ ታላቅ ናት፣ አርጤምስ ታላቅ ናት እያሉ ምን ማለት ጀመሩ? መጮህ ጀመሩ ማለት ነው። አርጤምስ ምንድናት? ታላቅ ናት እያሉ መጮህ ጀመሩ። እና እንዲያውም ቁጥር 31 ላይ ሄዳችሁ ስትመለከቱት ይቅርታ።
ምዕራፍ 19 ነው። ምዕራፍ 19 ነው። ቁጥር 31 ጀምራችሁ ስታነቡት ከእስያ አለቆች ወዳጆች የሆኑት አንዳንዶቹ ደግሞ ወደ እርሱ ልከው ወደ ጨዋታ ስፍራ ራሱን እንዳይሰጥ ለመኑት። ወዲያና ወዲህ እያሉ ቁጥር 32 ላይ ይጮሁ ነበረ። በጉባኤው ድብልቅልቅ ሆኖ የሚበልጡት እንኳ ስለምን እንደተሰበሰቡ አያውቁም ነበር። የሚገርማችሁ ለምንድን ነው ብላችሁ አንዱን እንትን ተሰልፎ አርጤምስ ታላቅ ናት፣ አርጤምስ ታላቅ ናት እያለ የሚጮኸውን ሰው አንዱን ዝም ብላችሁ ጠጋ ብላችሁ ለምንድን ነው የምጮኸው ብትሉት እኔ እንጃ ይላችኋል። 2 ሰዓት ሙሉ ይጮሃል ቲፎዞ ተሰብስቦ። ዲሜጥሮስ የሚባለው ሰው ያሰባሰባቸው ምኖች ቲፎዞዎች 2 ሰዓት ሙሉ። ከዛ በኋላ የከተማው ከንቲባ መጥቶ ዝም በሉ ምናምን ብሎ ጸጥ ሲያሰኛችሁ ትመለከታላችሁ። እና በመጽሐፍ ቅዱስ ውስጥ ይሄ ሁለተኛው ጩኸት ለትርፋማነት የሚጮህ ጩኸት፣ ለራስ ጥቅም የሚጮህ ጩኸት አለ። እንዲህ አይነት ጯሂዎች አሉ። እና በምድራችን ላይ በነገራችን ላይ የማይጮህ የለም። ሁሉም ጯሂ ነው። በዚህ ዘመን የማይጮህ የለም። በፌስቡክ ላይ እንጮሃለን። ፌስቡክ ምናምን እየጻፍን እንትን ዩቲዩባችንን ከፍተን እንጮሃለን። እንትና ምናምን በማህበራዊ ሚዲያ ሁሉም ይጮሃል። ሁሉም ይጮሃል። በቃ ይጮሃል። ሁሉም ጯሂ ነው። ሁሉም ጯሂ ነው። በቃ በዚህ ዘመን የማይጮህ የለም። የማይጮህ የለም። እና እነዚህ ሰዎች ይሄ ዲሞጥሮስ የሚባለው ጯሂ ለራሱ ጥቅም ነው፣ ግን ምን አሰለፈ? ቲፎዞ አሰለፈ። ይሄ በጣም አደገኛ ነው። ኢየሱስንም ስቀሉት እያሉ ፈሪሳውያን ጥቂት የሆኑ ወደ 70 የሚያክሉ ፈሪሳውያን አባላቶቹ 70 የሚያህሉ ናቸው። ከዛ አይበልጡም። ግን እነዚህ ሰዎች ጠቅላላ ህዝቡን አስነሱና ኢየሱስን አሰቀሉት። በእርግጥ ኢየሱስ ሊሰቀል የእግዚአብሔር ምንድን ነው? ፈቃድ ነው። ፈቃድ ነው። እና ስቀለው ስቀለው አንዱ ፈሪሳዊ እዚህ ጋር ምናምን ይሆናል። ከዛ እዚህ ያሳምጻል። አንድ አካባቢ ያለውን ህዝብ ያሳምጻል። አንዱ በጣም ፈሪሳውያን በጣም አደገኞች ናቸው፣ ተንኮለኞች ናቸው። እና ብትን ብትን ብለው ነው በጉባኤ የሚቀመጡ ሲቀመጡ ከዛ ሙሉውን ጉባኤ ይበክሉታል። እንዴ አንተ ስቀለው በል ስቀለው ስቀለው ምናምን ይላል። ከዛ ስቀለው ይላል። ለምን ስቀለው እንደሚባል ሁላ እዛም እንዴ ተናገር ምናምን ስቀለው በለው እንጂ ምናምን እዛም ስቀለው ስቀለው ይላል። ሁሉም አንዴ ስቀለው ስቀለው። 70 ፈሪሳውያን ጠቅላላ ጉባኤውን አነቃነቁት። ቲፎዞ ምናምን እያሉ በለው ዝም አትበል በል ተናገር። አንድ ጊዜ ነው እና እኛ ሰፈር ላይ ሰላማዊ ሰልፍ ወጣው እና ዱላውን ይዞ ሁሉም ወጥቷል እና ሰላማዊ ሰልፍ ነው እና አንዱ ከዚህ በፊት ተናግሬ እንደው አላውቅም እና ይሄ እንትኑ ተበጥሷል። ይሄ ሱሪው ተበጥሶ ተቀዶ እዚህ ደርሷል። አንድ slipper ብቻ ነው ያደረገው፣ አንዱ ጠፍቶታል። እና አብሮ ምናምን ይላል እና ኦሮሞኛም አማርኛም አይችልም፣ ሌላ ቋንቋ ነው የሚችለው፣ አይችልም፣ አማርኛም አይችልም፣ ኦሮሞኛም አይችልም። አካባቢ ደግሞ በጣም ሰፊው ህዝብ ደግሞ ኦሮሞ ነው፣ ኦሮሞ ነው። ያ ግን ኦሮሞኛ አያውቅም እና በጣም ገረመኝ። አሁን ለምንድን ነው የሚጮህ? አንድ ቀን አገኘሁትና ምን ሆነህ ነበር በዛን ቀን ስለው እኔ ምን አውቃለሁ አለኝ። በተኮላተፈ አማርኛ እኔ ምን አውቃለሁ ጩህ አሉኝ፣ ጮህኩኝ። በቃ ጩህ ሲለኝ እኔም ጮህኩኝ። ለምን እንደሆነ አውቀው slipper ኡ ጠፍቷል፣ ሱሪው ተቀዷል። እንዲህ አይነት ጩኸት አለ። ይሄ ዝም ብሎ ቲፎዞ የሚያሰባስበው በነገራችን ላይ ካልጮኸ እግሩን ሰንክለው ነው የሚያስቀምጠው። ና ግባና ጩህ ይልሃል፣ ትገባና ትጮኻለህ። እኔም አንድ ጊዜ 2008 ምናምን ይመስለኛልና ሲያቅለበልበኝ ልይ ብዬ ወጣሁኝ። እዚህ ወደ ምዕራብ ጎጃም የሚባል ፍኖተ ሰላም ማረሚያ ቤት አገለግላለሁ አንድ ጊዜና ወጣ ጠቅላላ ሌባ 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 ይላል። እንትኑ ምንድን ነው ዛሬ ምን ተፈጠረ ብዬ ስወጣ ተሰልፏል። እኔ ምንም መረጃውም አለ ልብይ ልብይ። ከዛ በኋላ ስወጣ አባቴ ዱላውን እንደዚያ ናግባ አለኝ። አባቴ ሸከሸኩታ እሱ ጋር ከምገባ እዛ ወይ ለምን እኔ አሁን ለምን እንደሚጮህ አላውቅም። ገብቼ እዛ ሌባ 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 አላውቀውም። ለምን ማንን ሌባ እንደምል ሁሉ አላውቀውም ነበር። አመለጥኩ። ግን ጌታ ይመስገን አንድዬም አስመለጠኝ። እና ጯሂዎች አሉ። ለምን እኔ ፈጠን ልበልና ሶስተኛው ጯሂ ለምን እንደሚጮህ የሚያውቅ ጴንጤ ወደ እግዚአብሔር የሚጮህ ጩኸት አለ። ለምን አሜን አትሉኝ? ጥጋበኛ የሚጮህ ጩኸት አለ። ለጥቅም የሚጮህ ጯሂ ደግሞ አለ። ጴንጤ የሚጮህ ለምን እንዲሆን ለምን ነው የሚጮኸው? እና ካርገው ነው ጯሂ ነው ወይስ እንዴት ነው? በነገራችን ላይ ጯሂነትና አልቃሻነት ይለያያል። አሜን ነው። እና አልቃሻነትና ጯሂነት ምን ይላል? እኔ አልቃሻነትን አልደግፍም፣ ጯሂነትን ግን እደግፋለሁ። እና በጣም ነው የሚያለቅሰው እኮ በቃ በእግዚአብሔር ፊት ምናምን የሚባል ነገር አለ። እኔም እንደዛ አልነበር፣ አሁን አይደለም። የምን ማልቀስ ነው? መጮህ ነው። ለምን አሜን አትለኝ? ማልቀስ ነው። አባቴ ተውከኝ እኮ ለምን እኔ ልጅን አንድ ልጅን ነው ልቅሶ ለቅሶ ጩኸት ግን እግዚአብሔር ሆይ ብሎ እግዚአብሔርን ከዙፋኑ ላይ የማነቃነቅ ጩኸት። ለምን ጮክ ብለህ አሜን አትለኝ?
ኤልያስ አለቀሰ አይልም፣ ጮኸ ወደ እግዚአብሔር። ያኔስ ሰማይ ምን አለ? ተቀደደ። ለምን አሜን አትሉኝ? ከዛ እሳት ከሰማይ ላይ ምን አለ? ክብሪት አልተለኮሰም፣ ነዳጅም አልተደረገበትም። እንዲያውም ይበልጥ ውሃ ነበር የተቸለሰበት። ውሃ እንጨቱ ላይ ውሃ ውሃ ቅዳና ድፋበት ድፋበት፣ ደፉበት ደፉበትና እግዚአብሔር ሆይ ሲል ሰማይ ተቀደደ። በቃ ውሃ ዝፍዝፍ ብሎ የተነከረ እንጨት መንደድ ጀመረ። ለምን ሲባል ጮኸ ወደ እግዚአብሔር። አባቴ እስኪ አሜን በለኛ። በቃ ይሄ ነው። እና እነዚህ እነ በዓል ሳሉ ይጮሃሉ፣ በአንድ እግራቸው እየዘለሉ ፊታቸውን እየቧጨ ቢጮሁ ቢጮሁ እስከ እኩለ ቀን ድረስ ምንም ወፍ የለም፣ ጸጥ፣ የሚሰማ የለም። ታላቅና ኃይለኛ ነገር አደርጋለሁ። ለምን አሜን አትልም? ጩኸት ወደ እግዚአብሔር ከሆነ፣ ስማኝ፣ ጩኸት ወደ ንጉሥ ሳይሆን ወደ እግዚአብሔር ከሆነ፣ ጩኸት ወደ አክስት ሳይሆን ወደ እግዚአብሔር ከሆነ፣ ጩኸት ወደ አጎት ሳይሆን ወደ እግዚአብሔር ከሆነ እግዚአብሔር ሰምቶ ይመልሳል። ለምን ጮክ ብለህ አሜን? ጯሂዎች፣ ወደ እግዚአብሔር የሚጮሁ ሰዎች ሁሌም ትርፋማና ውጤታማ ናቸው። ብኛልህ እኔ ያንተን ድምፅ የማልሰማበት የት አባቴ ልግባ ሊል ይችላል። ያንተን ድምፅ የማልሰማበት የት አባቴ ብገባ ይሻላል ሊል ይችላል። እግዚአብሔርስ ስጮህ አራራራ ምናምን ብሎ ጆሮን አይዝም፣ ጆሮን አይዝም። እግዚአብሔር ይሰማል። እሰማለሁ። አንተ የማታውቀውን ታላቅና ኃይለኛ ነገር አደርጋለሁ፣ አሳያለሁ። ሃሌሉያ! ኢየሱስ ጌታ። እና ሰዎች ስትጮሁ አረ ጀመረኝ እንግዲህ ይለፈልፍብኝ ይለፈልፍብኝ ጀመር። በተለይ ባልና ሚስት ምናምን ትዝ ይላችኋል። ሁለተኛ ነገሥት ምዕራፍ 6 አነባው እና ሴትዮዋ ማለት ሰማሪያ ምን አለች ይላል፣ ተከበበች። ማን እኔ ወልደ አዴር የሚባል የሶሪያ ንጉሥ ከበባት ሰማርያን። ስለዚህ ረሃብ ተከሰተ። የሚሰራ የለም፣ የሚያርስ የለም፣ የሚነግድ የለም። ረሃብ ምን አለ? ተከሰተ። እና ከዚህ አንጻር ሰዎቹ የዶሮ ኩስ ይበላሉ፣ የአህያ እንትን ይበላሉ፣ ጭንቅላት ይበላሉ። በቃ የማይበላ ነገር የለም በዛ ሀገር፣ ምክንያቱም ረሃብ ነው። እና ጉድ ሆነ። አንድ ጊዜ ሁለት ሴቶች ልጃቸውን ምን ብለው ቀቅለው በሉ። ተነጋገሩ። ዛሬ የኔን እንብላ፣ ነገ ያንቺን። ከዛ በመካከላቸው ችግር ተከሰተ። በዚህን ጊዜ ነበረ ወደ ንጉሱ የሄዱት። እርዳኝ እያለች ወደ ንጉስ ሄደች። እባክህ እርዳኝ እያለች ምን አለች? ጮኸች ይላል። እኔ ከየት ነው? ከአውድማው ነው እምረዳ። ንጉስ እኮ ነው፣ ንጉስ እኮ ነው። እኔ ከአውድማው ነው ወይ ከመጥመቂያው ነው ወይስ ባንክ ካለው ገንዘብ ነው? እኔ አሁን በምን ልርዳሽ? እኔም እኮ የረሃቡ ተካፋይ ነኝ አይነት ነገር ነው ያላት። ቆይ እኔ ምን ልርዳሽ? እግዚአብሔር ያልረዳሽ እኔ ወደ እኔ ብጮህ ምን? ከዛ ተናደድና ይሄን የሚያደርገው ኤልሳ ነው አለና ኤልሳን ለማስገደል መጣ። የእግዚአብሔር ሰው ግን አይሞትም። ለምን አሜን አይልም? ይዝ ደህና ናቸው ሰው ኩስትር ብላቴ ፈገግ በልና አሜን በለኛ። እና ከምን ልርዳይ? ከአውድማ ነው። አሁን ንጉስ የፈለገው እንዳው የኛው ጠቅላይ ሚኒስትርም እንኳ ቢሆን አሁን ከየት ያመጣልሃል? ያው ጮኸ ጮኸ ዘይት 1000 ብር ገባ። ፌስቡክ ላይ ጽፈ እንትን ላይ ጽፈ እንደ ምንድን ነው? ኧረ ጠቅላይ ሚኒስትር አብይ ተቀየረ እንዴ? 1000 ብር ነው ዘይት ከሆነ ዛሬ ጮክ ጮክ ከየት ያምጣልህ? ከየት ይምጣ? እንዳንተ ሰው ነው። ለምን አሜን አትለኝ? ከየት ይምጣ? ከየት አምጥቶ ያግዝ? ግን ትኖራለህ። ሺም እየገዛ ትበላለህ፣ ትኖራለህ። በቃ አንተ ዝም ብለህ ወደ እግዚአብሔር ጩህ ነው የምልህ እኔ። በቃ ዛሬ ወደ እንትና ወደ ጠቅላይ ሚኒስተር እንትናም አይደለም፣ ወደ ሚኒስተር እንትናም አይደለም፣ ወደ እንትናም አይደለም። ዝም ብለህ የምትጮህበትን ቦታ አወቀው። ለምን አሜን አትለኝ? ወደ እግዚአብሔር ጩህ አለ እግዚአብሔር። ወደ እኔ ምን በል ጩህ፣ እኔ ምን እላለሁ? እመልስልሃለሁ። አንተ የማታውቀውን ታላቅና ኃይለኛ ነገር አደርግሃለሁ። ስምና ጴንጤ አምኖ ከጮኸ በቃ አለቀ። ጌታ ይመስገን። በቃ የማይፈነቅለው ነገር የለም። ተመልከ፣ ኢያሪኮ ከእስራኤል ልጆች የተነሳ ፈጽማ ምን ተብላ ነበር? ተዘግታ ነበር። ሰባት ጊዜ ጩሁ አለ። ሰባት ጊዜ ዙሩና ጩሁ አለ። ሰባት ጊዜ ዞሩ። ከዛ በሰባተኛው ቀን ምን አለው? ጮሁ። ኢያሪኮ በቃ ተደረመሰ። እንትን ሚሳኤል አልተተኮሰም፣ ይሄ ደማሚት አልተተኮሰም፣ ይሄ ምንድን ነው የሚባለው? ይሄ ምናምን እና ጩሁ አላቸው። ጮሁ። ኢያሪኮ ምን አለ? በቃ ፈጽሞ ተዘግቶ የነበረው ያ ቅጥር ምን አለ? በቃ ስማ፣ ያንተ ጩኸት ዋጋ አለው። እንደፈለግ ጯሂ ናት። እዛ እኮ ወንጌል ምዕራፍ 10 ቁጥር 46 ጀምረን እሱን እናንብበው። እንደዚህ ይላል። ወደ ኢያሪኮ መጡ። ከደቀ መዛሙርቱም ከብዙ ሕዝብ ጋር ከኢያሪኮ ሲወጣ የጤሜዎስ ልጅ እውሩ በርጤሜዎስ እየለመነ በመንገድ ዳር ተቀምጦ ነበረ።
የናዝሬቱ ኢየሱስ እንደሆነ በሰማ ጊዜ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ይጮህ ነበር፣ ይጮህ ጀመር። ብዙዎች ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ምን አለ? አብዝቶ ምን አለ? ኢየሱስም ቆመና ጥሩት አለ። እውሩም አይዞ ተነሳ ይጠራሃል ብለው ጠሩት። እርሱም እየዘለለ ተነሳና ልብሱን ጥሎ ወደ ኢየሱስ ምን አለ? መጣ። ኢየሱስም መልሶ ምን ላደርግልህ ትወዳለህ አለው። እውሩም መምህር ሆይ አይ ዘንድ አለው። ኢየሱስም ሂድ እምነትህ አድኖሃል አለው። ወዲያውም አየ፣ በመንገድም ተከተለው። ሂድ እምነትህ ምን ብሎሃል? የጮኸው በእምነት ነው። ባለፈው ምንድነው የ partner ፕሮግራም እዚህ ጋር ጥቂት ሰዎች ተገናኝተን ነበርና አንድ ስለ እምነት ስለመጮህ አንድ ምሳሌ ተናገርኩኝ እና በጉባኤ መሃል አንዱ ነብይ አስነሳውና አንዱን በዛን ቀን ስናገር ነበር። ያው ስለመጣልኝ ሰዓት ነው አሳጥረዋለሁ። እና አስነሳውና ዛሬ አለው 8 ሰዓት እሺ ስለው አሜሪካ ትገባለህ አለው። እና ጴንጤ በጣም አማኝ ስለሆነ ነብዩ የሚናገረውን ቃል ምን አለ አመነና አሜን ብሎ እልል እያለ ወንበሩን ግልብጥብጡን አወጣው። ከዛ በኋላ በጣም ነብዩ ራሱ ደግሞ ግራ ተጋባና ቆይ ፓስፖርት አለ ሲለው ኧረ የለኝም አለው። እንትን ጀምረሃል? የለም አልጀመርኩም። እንትንስ ምንም የለኝም። ምንም አዎ ምንም የለኝም። እና አመንኩኝ አለ። እስኪ አምኛለሁ በል። እና ከዛ በቃ አለው። ደገመና ነብዩ ሲቀጥል እንደዚህ አለው፣ በቃ ዛሬ 8 ሰዓት አሜሪካ ትገባለህ፣ ይሄ ብቻ አይደለም ቤት ይኖርሃል አለው። አሜን አለ። ሰውየው የሚገርም እኮ ነው። አንተ ብትሆን አሾፋል፣ እኔ ፓስፖርት እንኳን አስቤውም አላቅም ምናምን ነው የምትለው አንተ። በቃ አማኝ ሁን፣ አማኝ ሁኚ፣ እመኝ በቃ። እና ከዛ ይሄ ብቻ አይደለም መኪናም ይኖርሃል አለ። ከዛ በጣም እልል ብሎ ደስ ብሎት በቃ የሚገርም እንትን ብሎ ሄደ ማለት ነው። ከዛ 8 ሰዓት ላይ በሩ ተንኳኳ። በሩ ተንኳኳና በሩን ሲከፍተው ይሄ ብረት የለበሱ ወታደሮች ብረት የለበሰ እንትን ጀት ምናምን ተዘጋጅቶ በላይ ከዛ ሰውየውን አፈፍ አድርገው በዛ ብረት በለበሰ ወታደርና ጀት ምናምን አሜሪካ ገባ። አሜሪካ ገባ። ከዛ በኋላ ለካ ወንጀል ሰርቶ ነው ተብሎ ነው፣ ወንጀለኛ ተብሎ ነው ሰው የተወሰደ በወታደር በምናምን። አንዳንዴ እግዚአብሔር እንዲህ ነው የሚያደርገው። ነካ አድርገው ነው እንዲህ ነው የሚያደርገው። በዚህ ብለህ አንተ አታውቀውም። መከራ ሲደርስብህ ችግር ሲደርስብህ ያ ምናምን ትላለህ። ግን ጌታ መንገዱ ነው በል ዝም ብለህ ማዕበል አሳልፎ ነው በቃ። እና ከዛ በኋላ ለካ በጣም ኃይለኛ ወንጀለኛ እሱን የሚመስል ሰው ይፈልጋል። መልኩ እንትኑ እንትኑ እሱን ነው። ከዛ ዲኤንኤ ያው አሜሪካ አሜሪካ ነው። ዲኤንኤ ተወሰደ። ሲታይ ዲኤንኤ ሲመረመር አልመጣም። ሰውየው እሱ አይደለም። እንትን ሲታይ እሱ አይደለም። ተመሳስሎባቸው ነው ለካ የወሰዱት። ከዛ አሜሪካ ደግሞ ደግ ነው አገሩ፣ መብት ይጠበቃል። እንደኛ ሀገር በቃ አንተ አይደለም ምናምን ተብሎ አይሸኝም። በቃ መብቱን ስለጣስ ነው ምን ማድረግ አለብን? ወይ በሰላም ወደ ሀገሩ መመለስ አለብን፣ ወይ የሆነ መካስ አለብን ተብሎ ተጠየቀ። ምን እናድርግ ሲሉት ሰምቷል። እሱ ጌታ የተናገረው አይ አይ እዚሁ ነው መኖር የምፈልገው አለ። ሰምቷላ። በቃ እኔ እዚህ ነው መኖር የምፈልገው። እሺ ሌላ ምን ትፈልጋለህ? መኪና እፈልጋለሁ፣ ቤት እፈልጋለሁ። በቃ የአሜሪካ መንግስት ቤትም መኪናም ሰጠና በቃ እምነት ነው። እኔ ልልህ የፈለኩ ምን እንደው ታውቅ፣ በቃ በእምነት ጩህ እንጂ እግዚአብሔር አያሳፍርም። ዳመና የለም፣ ነፋስ የለም፣ ይህ ሸለቆ በውሃ ይሞላል። ምናልባት ነፋስ ያለ ይሆናል፣ ደመና ያለ ይሆናል። እግዚአብሔር ሸለቆህን ይሞላል። ለምን ጩህ አሜን። እግዚአብሔር ሸለቋችሁን ይሞላል። ባዶ የሆነ ነገር ይሞላል። በእምነት ጩህ። ይህ ሰው በእምነት ነው እየለመነ ሳንቲም ፍለጋ ነው የተቀመጠው በርጤሜዎስ። ከዛ በኋላ አንድ ግርግር ሰማ፣ ሆኖ የማይታወቅ ግርግር እና ምንድን ነው ብሎ ጠየቀ። የናዝሬቱ ኢየሱስ ያልፋል አሉ። ያ ሲል የናዝሬቱ ኢየሱስ ሰምቷል። ስለዚህ ይህ ሰው ካለፈ እኔማ ሳልፈወስ መቅረት የለብኝም። ከሱ ሳንቲም አልፈልግም፣ ከሱ ብር አልፈልግም፣ ከሱ ወርቅ አልፈልግም። ራሱን እፈልገዋለሁ፣ ራሱ ደግሞ ይፈውሰኛል። አንዳንድ ሰዎች ብር ሲፈልጉ ኢየሱስን ሳያገኙ ቀርተዋል። አንዳንድ ሰዎች ወርቅ ሲፈልጉ ኢየሱስን ሳያገኝ ዛሬ ንግግሩ ስለ ማን ነው ኢየሱስ ያለውን እንትኑ ይሄ ካባ፣ በነገራችን ላይ የዛ ሀገር ለማኙ በካባ ነው። ካባ በጣም የተከበረ እንትን ነው። ስናገባም እኛ ሀገር በካባ ነው። እኔ እንኳ እንደዛ አይደለም፣ በቁምጣ ነው። እኛ ሀገር ኢትዮጵያ ውስጥ እንኳ በካባ ነው። እና በካባ ነው የሚለምነው። ካባውን ጥሎ ይሄ ውድ የሆነ ነገር እንትኑን ጥሎ የናዝሬቱ ኢየሱስ ማረኝ እያለች በቃ እልል ነው ሁልጊዜ ትዘምራለች፣ እንትን ትላለች። በቃ እና መሪዎች ተመረሩ። እንደው ምን ይሻ ይቺ ሴትዮ ሁሌ እልልታ፣ ቆይ ምንድን ነው ችግሯ ሲባል ድሃ ናትና ቆይ ጋቢ እንግዛላት አሉ። ከዛ በኋላ እልልታ እንድታቆም እነግራታለን፣ እልል እንዳትል እናስጠነቅቃታለን፣ ቁጭ ትበል። ከዛ ሄዱና በቃ ከዚህ ቀን ጀምሮ ማዘር አሏት፣ እሺ እልል አትበይ፣ አትረብሽን፣ ጋቢ እንገዛልሻለን ብለው ጋቢ ገዝተው ሰጧት። እሺ ብላ ማዘር በቃ ችግር አለባት፣ ጋቢዋን ተቀምጣ ቁጭ አለች፣ ይዛ ቁጭ አለች። ከዛ church ስመጣ አስጨነቃት። ጉዳዩ ለካ የጋቢ ጉዳይ አይደለም። በቃ መንፈስ ሲነካ እልል እና እልል ልትል ትጀምርና ጋቢው ትዝ ይላታል። አሁንም እልል ልትል ትጀምርና ጋቢው ትዝ ይላታል። ጸጥ። ከዛ በጣም አንድ ቀን ጋቢዋን ምናምን ይዛ መጣችና እልልታዬን አልተውልህም፣ በቃ እልል እልል አለው አለችና ጋቢህን እንካ፣ በቃ አለቀ። ጋቢህን እናንትንህን እዛ ውሰድ፣ ቡሌህን ምናምን ውሰድ፣ እልልታዬን አላቆምም ማለት። ክብር ለኢየሱስ። በቃ አሜን ነው ወይ? እና ሰውየውን በቃ ብር እንሰጥሃለን፣ እንትን እንሰጥሃለን፣ ግን አንተ ዝም በል፣ እኛ ነን የምንጠራው ኢየሱስን እየተከተሉ እየተጋፉ፣ አንተ ዝም በል፣ እዛው ቦታ እዚህ አይደለም፣ እዚህ ቁጭ በል። ጨለመ ነገር እንዲገለጥ እይታችሁ ይከፈት፣ በኢየሱስም ይከፈት።